ወረህመቱላሂ ወበረካቱ። ቻናሌ ተከታታዮች በሙሉ ሰላም ናቸው? እንዴት ናችሁ? ስራ፣ ጤና እንዴት ነው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ይኸውላችሁ ትላንትና ተንከራትቼ ተንከራትቼ ሳለቅስ ሞባይል ዱብ አርግቼ ነው መጣው ከቦሌ ማለት ነው። እና ስለ ካርጎ ደግሞ እንዴት እንዳወጣ ሁሉም ነገር እነግራችኋለሁ። ይሄም መረጃ ሳሰሙ እናቴ ትኑር ማለት ነው። ምንም ልብስም እቃም አትግዙ፣ አትላኩ እና ሁሉም ነገር እነግራችኋለሁ። አሁን ይሄ የሰው ሻንጣ ነው፣ ተልኬ ነበርና አሁን እሱን ለሰው ሰጥቼ የሰው አማና ስለሆነ አማና ይቀድማልና አሁን በጠዋቱ ዛሬ፣ ትላንት ማታ ነው ገባው። ዛሬ በጠዋቱ ለሰው ሰጣለሁ፣ ለባለቤቱ ሰጣለሁ ማለት ነው። እዛ ጓደኛ ያለች እሷ ሊካ ነው ማለት ነው ከኔ ጋር። የሰው አማና ደግሞ ቤት ውስጥ ማስቀመጥ በጣም ከባድ ነው። የእሷን ሰጥቼ ሲመጣ ሁሉም ነገር አስረዳቸዋለሁ። እያንዳንዱ መረጃ ይነግራቸዋለሁ። ቪዲዮ እስከ መጨረሻ ከኔ ጋር ተከታተሉ እና subscribe ያላደረጋችሁ በአሁኑኑ subscribe አድርጉ፣ ለሌላው share አድርጉ እና ኑ እስከ መጨረሻ ማለት ነው። ይሄ የሰው ነው፣ ሰጥቼ ሲመለስ ሁሉም ነገር ይነግራቸዋለሁ። እሺ subscribe እንዳትረሱ። እሺ።
አሽኮ።
እዚህ ቅርብ ነው ማለት ነው። እዚህ ቅን ሰዎች አሉ። እዚህ ወደ ቤት አምጥቶኝ መኪናችሁ እዚህ ነው እና በእነሱ ልሸኛችሁ ነው። እነሱ በዛው ማለት ነው።
Hitte etara fushshi kabbadano. Ujar jar desa suuqa sokko. Marana.
Bye bye። እስከ መጨረሻ ተከታተሉ እና ወስጄ መጣው ማለት ነው። ይሄን ቪዲዮ እስከ መጨረሻ ሳትከታተሉ ሳትሰሙ ወላሂ ምንም ነገር አትግዙ፣ ምንም ደግሞ ካርጎ አታድርጉ ማለት ነው። በእውነት በእውነት እኔ ትላንትና ጭንቅላቴ ሳልነካ ከቦሌ ስለወጣው አልሐምዱሊላህ እኔ ምንም አልልም። ሊያብድ ትንሽ ነው ቀረ እዛ ውስጥ ማለት ነው። እና ስለ ካርጎ ስናደርግ እዛ 1 ኪሎ 7 ብር ነው። 1 ኪሎ 7 ብር ሲሆን እቃ የፈለግነው ነገር እንሰበስባለን። በቃ ትንሽ ነው ብለን ማለት ነው። ግን ከዛ እዛ ውጭ ሀገር ሆነ ወደዚህ ስንልክ የምናወጣው ወጪ ከዛ በላይ የሚያልቀው እዚህ ሀገራችን ላይ ነው። እዛ እቃችን ምንም አሁንም እንደታሸገ ይመጣል። ብሩም ደግሞ ያን አይልም አይጎዳም። እዛ ቢንከፍልም ማለት ነው በኪሎ ነው። ግን ዋኛ የምንጎዳው እኛ ሀገር ሲገባ ብቻ ነው። ከኛ ሀገር ከቦሌ ስናወጣ ነው። ወላሂ ሊያብድ ትንሽ ነው ቀረኝ። እና ካርጎ ስታደርጉ ማንኛውም ነገር ተመሳሳይ ከሆነ ማንኛውም ነገር ሀተ ልብስ ሀተ ታይት ማለት ነው። ታይት እኔ በጣም ነው ተናደድኩት። ታይት አተላክ 10 ነው 9 ነው ይቆጠራል። እያንዳንዱ በወረቀት ነው የምጽፈው። ልብስ፣ ይሄ ሻሽ፣ ማንኛውም ነገር አዲስ ከሆነ ቀረጣ አለው። ማንኛው እኔ ያን ያህል ብዙ ነገር እቃ አላስኩም። ልብስ ነው የተወሰነ ድስት፣ የተወሰነ የቲማቲም መፍጫ የተወሰነ ናቸው። ምንም ነገር ያን ያህል ቀረጣ የሚያስከፍል የለም። በዛ ላይ ደግሞ ቀረጣ አያስከፍልም። አንቺ ጨርሰሽ እየሽ ስለሆነ ቀረጣ አያስከፍልም። ካንሰር ወረቀት ካለ خروج ወረቀት ይባላል። እሱ እንዲህ ስለተባለ እኔ ያ ወረቀት ደግሞ አስወጥቻለሁ። ሰዎች አውጥቶኛል። ከዛ ሀታ ያ ወረቀት ሲያሳይ አይ አይሰራም፣ እዚህ ጋር እንደዚህ አይነት ነገር ግድ ነው፣ ቀረጣ ፍተሻ ግድ ነው። እንዳለ ካርቶኑ ሻንጣው እንዲህ ይገለበጣል። እንዳለ ውስጡ ያለው ይወጣልና ገና አንዳንዷን እንዲህ እያደረጉ ነው የሚከቱት። አንዳንዱ አዲስ ከሆነ ይሄ አዲስ ነው ይመዘገባል። የሚመዘግብ አንድ ይቆማል፣ የሚፈትሹ ሁለት እንደዛ ነገር አሉ። እንዳለ አንዳንዷ እንደዚህ እያደረጉ ማለት ነው። እንደዚህ እያደረጉ እየፈቱ ሀተ ብርጭቆ ምናምን አንዳንድ ነገር እንዲህ ሁሉም ነገር ይሰበራል። ደግሞ እንደዛ አይነት ነገርም እንዳትገዙ ጥንቃቄ ይነግራቸዋለሁ። ልብስ ምናምን ከሆነ ስትገዙ እዛ ስትሊኩ እንትን አድርጉ። እዚህ ጋር የሚኖረው አዲስ መሆኑ የሚያሳውቀው ወረቀት የለም። ወረቀቷን በጥሱ አውጡ። እሺ ከሆነ ደግሞ ከላይሎኑ ውስጥ አውጡ። እንደ አሮጌ እንደተለበሰ አርግታችሁ እንዲህ እንዲህ አርግታችሁ የተለበሰ ልብስ ምናምን ካለ አደባልቃችሁ እንደዛ አድርጉ። ምናልባት አንዳንዶቹ ልብሶች ቀረጣ ሊተርፉ ትችላላችሁ ማለት ነው። እንደዚህ አይነት ነገር ካደረጋችሁ ግን አዲስ ከሆነ እንዲህ አዲስነቱ እየታየ እዚህ ጋር ወረቀት ካለ እያንዳንዷ ቀረጣ አለ። እኔ በጣም በጣም ነገረመኝ ማለት ነው። በጣም እጅግ በጣም ነገረመኝ። ከሰው ሀገር እዛ ተከብረን ስንሊክም እቃም አይፈተሽም፣ በስነ ስርዓት ይመጣልን። ግን ሀገራችን ከገባን በኋላ ነው እኛ እንደ ውሻ ነው የሚቆጥሩን። እዛ ሲጀመር ስታናግሯችሁ በስነ ስርዓት አያናግሯችሁም። እንደ ውሻ በቃ የሆነ ይጮህባቸዋል። እኔ ብዙ ተናገርኩኝ። ወይኔ ቀረጣ የሚያስከፍል ነገር ምን አለ? ይሄ የምትመዘግበው ይሄ ለምንድን ነው የሚመዘግበው? ልብስ ዝም ብሎ ልብስ ይመዘግባል። እዛ አንዱ ይፈትሻል፣ እንዲህ ያደርጋል። ይሄ አይነት ተመሳሳይ፣ ይሄ እንዲህ እንዲህ ያደርጋል። ታይት 9 እንዲህ እንዲህ ያደርጋል። ማስጀዳ ይሄ ይመዘግባሉ። እያንዳንዱ ላከ መዝግቦ መዝግቦ ወረቀቱን ጽፎ ወደ እሱን ከጨረሱ እነሱ ያስተካክላሉ፣ እንትን መልሶ ያስገባሉ። ከዛ እንደ መጀመሪያው ያሽጋሉ። ሻንጣ ከሆነ ይዘጋሉ። ከዛ ያ ወረቀቱ ወደዛ ነው የሚሄደው። ያ ወረቀቱ ይዛችሁ ወደዛ class 6 3 እሱ ይነግራቸዋል። እዛ ስትሄዱ ለካ ያ ወረቀት ሰብስቦ በኮምፒውተር ሂሳብ ይወጣል። ወላሂ በጣም ነው ተገረምኩት። እኔ ለምንድን ነው ያደረግኩት? ካርጎ ነው ያደረግኩ ያልኩት ቆጨኝ። በቃ ለምንድን ነው ካርጎ ያደረግኩት? ለምን አደረግኩ ነው በቃ ያልኩት። እውነት ከብሬ ነው የወጣሁት። እና አንዴ ሊከን ደግሞ እቃችን ምንም ማድረግ አይቻልም። ያው ከፍሎ ማውጣት ነው። እና እኔ የምላችሁ ያልገዛችሁ ካርጎ ለማድረግ ያላሰባችሁ አታደርጉ፣ በፍጹም አታደርጉ ነው የምላችሁ። ብራችሁን ይዛችሁ መታችሁ በሀገራችሁ ግዙ። ማንኛውም ነገር ሀገራችን ሞልቷል። እኛ እዛ ስንኖር ምንም የሌለ በቃ እዛ ያለ ነገር እርካሽ ይመስለናል። ትንሽ 20 ብር 10 ብር ነገር ካገኘን እርካሽ ይመስለናል። በቃ እንገዛለን ማለት ነው ዝም ብለን እርካሽ ነው ብለን። ግን በእርካሽ ገዝተን ስንልክ ብር እናወጣለን። እዚህ ስናወጣ ብር እናወጣለን። ሰብስቦት ያ ሁሉ ብር ስንት ነው የሚሆነው? እጥፍ ድርብ ሆኖ ማለት ነው የሚሆነው። ለዛ ብራችሁን ይዛችሁ ነው ወደ ሀገራችሁ ስትመጡ ብራችሁን ይዛችሁ ነው በቃ ብራችሁን ወላሂ ብራችሁን ብትይዙ የተሻለ ነው። በቃ ካርጎ አትከፍሉም። መኪና ከቦሌ እስከ ሀላባ ያመጣኝ ስንት ሺህ ነው? 5,000 ብር ኮንትራት መሄጃ ሳይጨመር ብቻ ማምጣት ማለት ነው። እሱም አላህ ይስጠው ጥሩ ሆኖ ነው እንጂ ማታ ስንት ሰዓት ነው ቆየሁት እዛ ሲቃችሁ ገና አንድ አንድ ስራ ነው ሲቃው ብቻ። እዛ ወረፋ እዛ ወረፋ በስነ ስርዓት አያስተናግዷችሁም። በቃ የሆነ የኛ ቦሌ እውነት ምን ሊበላችሁ እና በዛ ላይ ደግሞ ጠንከር ብላችሁ ባጠገቡ ካልቆማችሁ እቃችሁም ይሸወዳል። አጠገባችሁ ቆማችሁ በስነ ስርዓት እንዲያያችሁ ጥንቃቄ ካላደረጋችሁ እዛ እቃችሁ ይሸወዳል። እዛ የሚፈትሹ ማለት ነው። ወደዛ ነው የሚያደርጉት። አንተን አሪፍ ነገሩ ወደዛ ነው የሚያደርጉት። በስነ ስርዓት አይካቱም። በስነ ስርዓት ያን እንትን አያደርጉም። የግድ ባጠገቡ ቆማችሁ ነው ማስረተብ አለባችሁ። የተገለበጠ እቃ ሲጨምሩ ማለት ነው። ባጠገባችሁ ቆማችሁ ነው መሆን አለበት። ወደዛ ወደዛ እያያችሁ እንደዛ ይሸውዳል። ብዙዎቹ እዛ አሉ እንዲህ የሆኑ ማለት ነው። አሁን ለማድረግ ያሰባችሁ ደግሞ ያደረጋችሁ ምንም ማድረግ አይቻልም እና ጥንቃቄ አድርጉ እዛ ማለት ነው። ወላሂ አንዷ ማለት ነው የራሷን ረሳች። ምንድን ነው የሚባለው? የራሷን እንትን አደረገች ደንግጣ ማለት ነው። 45,000 ተብላ አንድ ቴሌቪዥን ነው፣ ድስት ምናምን የቲማቲም መፍጫ ምናምን ምናምን ነው። ሌላው ልብስ ነው አንዷ ማለት ነው። አንድ ቴሌቪዥን ብቻ ነው ቀረጣ ነው ቢባል እንኳን የሚገባው አንድ ቴሌቪዥን ነው። ሌላው ዝም ብሎ ነገር ነው። 45,000 ተባለች። እዛው ክርስቲያን ነበረችና እንዲህ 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 ጸሎት አደረገች ደንግጣ 45,000 አላት እዛ በኮምፒውተሩ የሚሰራ ሰውዬው ማለት ነው። ስላ ደነገጠች። ወላሂ እምባዬ መጣ። እኔ ራሱ ደነገጠች። እዛው የራሷን ነሰች። ከዛ ከጥቂት ደቂቃዎች በኋላ ነው ወረቀቷን ወስዳ ወጣች። እቃውንም አላወጣችም። ያው ብር ላይኖራት ይችላል። ምናልባት ሄዳ አስባ ብር ከየት አምጥታ መታ ማውጣት ትችላለች። ማውጣት አይቻልም ብሩ ካልተከፈለ። እዛው የራሷ ጸሎት አርግታ እዛው ቀረች። ከጥቂት ደቂቃዎች በኋላ የራሷን ስታቅ ገና ወረቀቱን ወስዳ ወጣች። እቃው ማውጣት ምናምን አይቻልም እዚህ ስራው ካላለቀ። ከዚህ ወደዛ ይላሉ፣ ከዚህ ወደዛ ይላሉ። እዚህ ሲጨርሱ እዛ፣ እዛ ሲጨርሱ ስቃይ መከራ፣ ወላሂ ኩላሊቴን ነው ተነካሁት። ከዚህ ሁሉ ካርጎ አለማድረግ በቃ የሚፈቀደው ሁለት ሻንጣና አንድ ሻንጣ ስትመጡ የራሳችሁን ልብስ ምናምን ይዛችሁ ነው፣ አለቀ ነገር በቃ። የምትለብሷችሁ ምናምን ነገር ኪሎ ምናምን አያስከፍልም። 23 23 ኪሎ ሁለት ሻንጣ 46 ኪሎ መሆን አለበት። የእጃችሁ 12 ኪሎ ሻንጣ በቃ ሶስት ሻንጣ ስትመጡ ሶስት ሻንጣ ይዛችሁ ነው፣ አለቀ ነገር። ብራችሁን ይዛችሁ ነውና በሀገራችሁ የፈለጋችሁ ነገር ትገዛላችሁ። ሁሉም ነገር ሀገራችን ውስጥ አለ እና እንዳትጎዱ። እኔ ያው ያን ያህል ቀረጣ የሚያስከፍለኝ ነገር ምንም የለም። ትንሿ ጂፓስ ነበረችና እሷ ናች እንኳን ቢቆጥሩ እንኳን ስንት GB ነው እንትኑ ምንድን ነው ቁጥሩ ስንት ነው እንዴት ይመዘግባል? እቺ የምታክል ትንሽ ጂፓስ እኮ ነች። ወይኔ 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 እኛ ሀገር እስከ 15,000 ብር ከፈልኩ። አንድ ካርቶንና አራት ሻንጣ ነው፣ ግን ብዛቱ ልብስ እንጂ ያን ያህል ብዙ እቃ የለብኝም። 15,000 ብር ነው ከፈልኩት። 15,000 ብር ብቻ አልሐምዱሊላህ ምንም ማድረግ አልችልም። ያው አንዴ መጥቷልና እቃ 15,000 ብር ከሚያወጣ ብዬ ትቼ መምጣት አልችልም መቼም።
እና ግን ለልብስ ነው ያ ሁሉ እስከ 15,000 የሆነ ትንሽ ነው ገና። የሌላውን ሲያ የኔ ትንሽ ነው። አንድ ካርቶን እና አራት ሻንጣ አጠቃላይ 15,000 ብር ነው እኔ የጨረስኩት ማለት ነው። እሱም የኔ ልብስ ብቻ ስለሆነ ነው። ያን ሌላ ነገር የለም። የተወሰነ ድስቶች እና አንድ ጂፓስ፣ የቲማቲም መፍጫ እንደዛ ነገር ነው። ምንም ነገር ያን ያህል ቀረጣ የሚያስቆርጥ ነገር የለም። ግን ይሄ ሁሉ እስከ 15,000 የተቆረጠ ለልብስ ነው ማለት ነው። ልብስ አዲስ ከሆነ እያንዳንዱ ማንኛውም ነገር አይቀርም፣ ይጻፋል። የግድ ቀረጣ አለው አዲስ ከሆነ። እና ወላሂ ብቻ አልሐምዱሊላህ ልቤ ነው ያደረቁት። ብቻ አልሐምዱሊላህ ለሌሎቻችሁ ትምህርት እንዲሆን፣ ሌሎቻችሁ እኔ እንደተሸወድኩ እንዳትሸወዱ፣ ሀገራችሁ ውስጥ ሁሉ ነገር አለ። የለም ብላችሁ የሚታስቡ ነገር ካለ ንገሩኝና ሄጄ ሄጄ አሳያችኋለሁ። እናቴ ትኑር፣ ሱቅ ውስጥ ሁሉም ነገር አለ። እዛ የዱባይ ነገር እዚህም የዱባይ ነገር አለ። እዛ የሚንገዛ ነገር ሁሉ ነገር እዚህ አለ ማለት ነው። እና እንዳትሸወዱ ሀገራችሁ መታችሁ ዘና ፈታ ብላችሁ ብራችሁን ይዛችሁ መግዛት። ብር ካለ በሰማይ መንገድ አለ። ለዛ ካርጎ እያደረጋችሁም አትልፉ፣ አትግዙ፣ ካርጎ አታድርጉ ነው የሚለው። ያላደረጋችሁ አታድርጉ እንደው በፍጹም። ወላሂ እዚህ ታለቅሳላችሁ። ደግሞ ባይ ነው ልለቅስ የደረስኩት ማለት ነው። ሲቃው አንድ፣ ብር መውጣቱ አንድ፣ አስቡት። እዛ ለፍተን እዛ ተከፍሎ ነው የተላከ እቃ እና በጣም ያሳስባል የኛ ሀገር ነገር። ብቻ ያው አልሐምዱሊላህ ማለት ነው። ምንም ማድረግ አይቻልም እና እንዳትሸወዱ ማለት ነው። እና በዚህ አቆማለሁ። ያው ያወቅኩትን ነው ያሳወቅኩት ለሌሎቻችሁ እና ጠንቅቁ፣ አትላኩ ነው ሚላችሁ። እና ቻናሌን share አድርጉ። ይሄን ቪዲዮ ደግሞ ለሁሉም እንዲደርስ share አድርጉ ማለት ነው። በዚህ አቆማለሁ። እኔ ያወቅኩትን ኃይል ነው የተወሰነ የነገርኳችሁ ማለት ነው። ለሌላው እንዲደርስ share አድርጉ። ቻናሌን ደግሞ subscribe አድርጉ፣ የተለያየ ነገር ለማግኘት ማለት ነው። የተለያየ ነገር ለማግኘት subscribe አድርጉና ሁል ጊዜ ተከታተሉ እና ብዙ ነገር ይሰራላችኋለሁ በዚህ ቻናል። ብዙ ብዙ ነገር ገና ይጠበቃል። ድራማ፣ ኮሜዲያ፣ የተለያየ ግጥሞች፣ የተለያየ ፕሮግራሞች ብቻ ይቀርባል ኢንሻአላህ በቅርብ ጊዜ ማለት ነው። ያው እናንተ እስከዛ share share ማድረጋችሁን እንዳትረሱ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት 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 ትበልልኝ እላችኋለሁ።